አርስተ ዜና። ሩሲያ ለኢትዮጵያ የኒውክሌር ማዕከል ልትገነባ መሆኑ ተነገረ። ከሞስኮ ጋር በትብብር የሚገነባው ማዕከሉ ኒውክሌርን ለሰላማዊ ግልጋሎት ብቻ ይውላል ተብሏል። ትሰሙታላችሁ። ኢትዮጵያ ለታንዛኒያ የኤሌክትሪክ ኃይል ልትሸጥ ነው። ከ60% በላይ ኢትዮጵያውያን ጨለማ ውስጥ እያሉ ኢትዮጵያ የኤሌክትሪክ ኃይል ሽያጭ ውስጥ መግባቷ እያነጋገረ ነው። በቆይታችን ይዘነዋል። ዓለም አቀፍ የወንጀለኞች ፍርድ ቤት ወይም ICC በሊቢያ የጦር ወንጀል መፈጸሙን አመልካች መረጃዎችን አግኝቻለሁ አለ። ወንጀሉን ማን ፈጸመው? ባለቤቱስ ማን ነው? የሚለውን በቆይታችን ትሰሙታላችሁ። እስራኤል ጋዛን ስትደበድብ አደረች። እስራኤል ሐማስ ዳግም እንዳይደራጅ በጋዛ ጥቃት ማድረሴን እቀጥላለሁ ብላለች። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በቆይታችሁ በርዕሱ የሰማችኋቸውንና ሌሎች ጉዳዮችን ይዘናል። ለአብሮነት ቆይታችሁ ምስጋናችን የላቀ ነው። ኢትዮጵያ የኒውክሌር ማዕከል ልትገነባ ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር የኒውክሌር ሳይንስ ቴክኖሎጂ ማዕከል ለመገንባት የአዋጭነት ጥናት እንዲያካሂዱለት ከሩሲያ ኩባንያ ጋር ተፈራረመ። ጥናቱ የሩሲያ ፌዴሬሽን የመንግስት አቶሚክ ኢነርጂ ኮርፖሬሽን የሚያከናውን ሲሆን የአዋጭነት ጥናቱ የሚከናወነው ማዕከሉ የኒውክሌር ሳይንስን ለሰላማዊ ተግባር ለማዋል ያለመ መሆኑ ተነግሯል። ኢትዮጵያና ሩሲያ ኒውክሌርን ለሰላማዊ ተግባር ማዋል የሚያስችላቸውን ስምምነት ከዓመታት በፊት መፈረማቸው የሚታወስ ሲሆን ስምምነቱ የሕዝብ ተወካዮች ምክር ቤት አጽድቆታል። የኢኖቬሽንና ቴክኖሎጂ ሚኒስቴር ስምምነቱ ማስፈጸም የሚያስችለውን የሰው ኃይል ልማት፣ የሰነድ ቅድመ ዝግጅት እንዲሁም ስትራቴጂክ ሰነድ ልማት ስራዎችን ሲያከናውን መቆየቱ ተናግሯል። ኒውክሌር ከኃይል ምንጭነት በተጨማሪ አውዳሚ የጦር መሳሪያ ለማዘጋጀት የሚያገለግል መሆኑ ይታወቃል። ሩሲያ ደግሞ የኒውክሌር የጦር መሳሪያ ካላቸው ቀዳሚ ሀገራት መካከል የምትጠቀስ ሀገር ናት። ይሁንና ኢትዮጵያና ሩሲያ የተፈራረሙት ስምምነት የጦር መሳሪያዎችን የሚያካትት አለመሆኑ ተነግሯል። የባህር ዳር ዩኒቨርሲቲ ንብረት የሆነው የጥበብ ጊዮን ስፔሻሊስት ሆስፒታል የሕክምና ባለሙያዎችና ሰራተኞች በአካባቢው ይገኛሉ ባሏቸው ታጣቂ ዘራፊዎች ይደርስብናል ባሉት ዘረፋ ምክንያት ስራ ማቆማቸው ተገለጸ። የአሜሪካን ድምጽ ያናገራቸው ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ የጠየቁት ሁለት የሕክምና ባለሙያዎች በተለያዩ ጊዜያት የታጣቂ ዘራፊዎች ወደ ሆስፒታሉ ቅጥር ግቢ ዘልቀው በመግባት ሰራተኞችን በሽጉጥ በማስፈራራት ዘረፋ ማካሄዳቸውን ገልጸው ሰኞ ህዳር 9 ቀን 2017 ዓ.ም ጀምሮ መደበኛ ስራቸውን እንዳቆሙ ተናግረዋል። ከ5 ወራት ወዲህ በተደጋጋሚ የታጠቁ ድንገተኛ ዘራፊዎች ወደ ሆስፒታሉ ቅጥር ግቢ በመግባት ዘረፋ እንደሚፈጽሙ ገልጸዋል። የሆስፒታሉ ሰራተኞች ለሚመለከተው አካል ጠንካራ የጸጥታ ኃይል እንዲመደብላቸው በተደጋጋሚ ቢጠይቁም መልስ ማግኘት እንዳልቻሉ ገልጸዋል። ሆስፒታሉ አጥር የለውም፣ ጠባቂዎችም ዱላ ይዘው ነው የሚጠብቁት ሲሉ ቅሬታቸውን ያቀረቡት አንድ በተመሳሳይ ምክንያት ስሙ እንዳይጠቀስ ያልፈለገ የሕክምና ባለሙያ መደበኛ የጸጥታ ኃይል ካልተመደበ በቀር ስራ መስራት አስቸጋሪ እንደሆነ ጠቁሟል። መረጃው የአሜሪካን ድምጽ ነው። የጫጩት አቅርቦትን ችግር ይቀርፋል የተባለው የምስራች ዶሮ ዝርያ ማዕከል ማቋቋሙን ግብርና ሚኒስቴር ገለጸ። ኢትዮጵያን በዶሮ እርባታ ዘርፍ ከፍተኛ የውጭ ምንዛሬ ከሚያስወጡ ግብዓቶች መካከል የወላጅና የምስራች ዶሮ ዝርያ አንዱ ነው። በምስራች ዝርያዎች እጥረት ሳቢያ የዶሮና እንቁላል ዋጋ ውድነት እንዲሁም የምርት እጥረት ይስተዋላል። በኢትዮጵያ ለመጀመሪያ ጊዜ የምስራች ዶሮ ዝርያ ማዕከል በሐዋሳ ከተማ ማቋቋሙን የእንስሳትና አሳ ሀብት ልማት መሪ ስራ አስፈጻሚ ወይዘሮ ጽጌረዳ ፈቃዱ ገልጸዋል። ማዕከሉ በአሁኑ ወቅት ስራ የጀመረ ሲሆን ከሚያዝያ ወር አንስቶ ለአርቢዎች የምስራች ዶሮ ዝርያ ማቅረብ እንደሚጀምር ስራ አስፈጻሚዋ ተናግረዋል። ኢትዮጵያ ለታንዛኒያ የኤሌክትሪክ ኃይል ልትሸጥ ነው። ከ60% ኢትዮጵያውያን ጨለማ ውስጥ እያሉ ኢትዮጵያ የኤሌክትሪክ ኃይል ሽያጭ ውስጥ መግባቷ እያነጋገረ ነው። መንግስት የዶላር ችግሩን ለመፍታትና ተጨማሪ የውጭ ምንዛሬ ለማግኘት የኃይል ሽያጭ ያደርጋል ተብሏል። የሚሸጠው ኤሌክትሪክ ኃይል 100 ሜጋዋት እንደሆነ ተነግሯል። ኢትዮጵያ ለታንዛኒያ የምትሸጠው ኃይል በድርድር እንደሆነ ቢዝነስ ኢንሳይደር አፍሪካ ዘግቧል። ድርድሩ ሲጠናቀቅ ታንዛኒያ የምትገዛውን ኃይል መጠን ሊቀየር እንደሚችል በዘገባው ተመላክቷል። በኢትዮጵያና ታንዛኒያ መካከል ለዚህ ኃይል ሽያጭ የሶስትዮሽ ስምምነት ገና ያልተፈረመ ቢሆንም ኬንያ ግን የኢትዮጵያ ኤሌክትሪክ ኃይል አስተላላፊ ለመሆን ከታንዛኒያ ጋር ስምምነት ፈርማለች።
ዓለም አቀፍ የወንጀለኞች ፍርድ ቤት ወይም ICC በሊቢያ የጦር ወንጀል መፈጸሙን አመልካች መረጃዎችን ማግኘቱ ገለጸ። የፍርድ ቤቱ አቃቢ ሕግ በርካታ ግድያዎችን ሲፈጽሙና ሲያስተባብሩ የነበሩ ስድስት ተጠርጣሪዎችን በሀገሪቱ መንግስትና በሌሎች መንግስታት እንዲታሰሩ ጥሪ አድርጓል። የወንጀለኞች ፍርድ ቤት አቃቢ ሕግ ምንም አይነት ፖሊስ የሌለው በመሆኑ 124 ፍርድ ቤት አባላት በእስር ማዘዣ መሰረት ተጠርጣሪዎችን ማስገደድ አለባቸው ብለዋል። ሊቢያ በሁለት አንጃ የምትመራ ሀገር ስትሆን ከሀገር ውስጥ ነዋሪዎች በተጨማሪ ወደ አውሮፓ ለማቋረጥ ወሳኝ መስመር በመሆኗ በርካታ አፍሪካውያን ለከባድ የአካል ጉዳትና ለሞት የሚዳረጉባት ናት። አልካንያት የተባለ ቡድን በሊቢያ ታሮሃን በተባለ አካባቢ ውስጥ ግድያዎችን፣ የአካል ጉዳቶችን የሚያደርስ ሲሆን በፍርድ ቤት ማዘዣ የወጡባቸው ግለሰቦችም የቡድኑ አባላት ናቸው። የሊቢያ ጠቅላይ ሚኒስትር በኃይል ስልጣን የተቆጣጠረውን ወታደራዊ ጁንታን ቅሬታ በማቅረባቸው ከስልጣን ተባረሩ። ጠቅላይ ሚኒስትሩ ወታደራዊ ጁንታን የሀገሪቱ ምርጫ በተያዘለት በ2 ዓመታት ጊዜ ውስጥ እንዳይካሄድ ማድረግ አልቻለም ብለው የሚተቹ ሰው ናቸው። ጠቅላይ ሚኒስትሩ በሀገሪቱ የሚደረጉ ሁነቶችን በሙሉ ያለ እርሳቸው እውቅናቸውና በወታደራዊ ብቻ የሚከናወን እንደሆነ ለመገናኛ ብዙኃን ተናግረዋል። ከምዕራባውያን ጋር ያላትን ግንኙነት ለማሻከር ከሩሲያ ጋር ወዳጅነት የፈጠረችው ማሊ በተሰናበቱት ጠቅላይ ሚኒስትር ምትክ በጊዜያዊ ፕሬዝዳንቱ አማካኝነት ሌላ ጠቅላይ ሚኒስትር ተሹሟል። ወታደራዊ ጁንታው በ2020 እና በ2021 ለተከታታይ ጊዜያት በማሊ መፈንቅለ መንግስት ያካሄደ መሆኑን የሚታወስ ሲሆን በተመሳሳይ መንገድ ስልጣን ከተቆጣጠሩ የምዕራብ አፍሪካ ወታደር አስተዳደሮች ጋርም የትብብር ሰነድ ፈርማለች። እስራኤል ዛሬም ጋዛን በመደብደብ በርካቶችን ለሞት ማድረጓን ከጋዛ ሆስፒታል የሚወጡ መረጃዎች አመላክተዋል። እስራኤል ሰሞኑን ይፋ ባደረገችው መረጃ መሰረት ሐማስ ዳግም እንዳይደራጅ በጋዛ ጥቃት ልታደርስ እንደምትችል ስትናገር ነበር። አጃንስ ፍራንስ ፕሬስ እንደዘገበው በጥቃቱ ለሞት ከተዳረጉ ውስጥ አብዛኞቹ ሴቶችና ህጻናት መሆናቸው ገልጸዋል። ባለፈው አንድ ወር ብቻ እስራኤል በጋዛ እያደረገች ባለችው ጥቃት 130 ሺህ ሰዎች መኖሪያቸውን ለቀው ተሰደዋል። ሂዩማን ራይትስ እስራኤል በጋዛ የጦር ወንጀልና ሰብአዊነት ላይ የተቃጣ ጥቃት ማድረሷን ይፋ ሲያደርግ ነበር። በዚህ ወቅት 90% የሚሆኑት የጋዛ ነዋሪዎች ከአካባቢው በመፈናቀል ወደ ሌላ አካባቢ መሰደዳቸውን የሮይተርስ መረጃ ያመላክታል። ዩክሬን፣ ብሪታንያና ፈረንሳይ በጋራ እንደሚያመርቱ የሚነገርለት ስቶርም ሾዶ የተሰኘ ክሩዝ ሚሳኤል ወደ ሩሲያ ግዛት ማስወንጨፏ ተነገረ። ባሳለፍነው እሁድ አሜሪካን የረጅም ርቀት ሚሳኤል ወደ ሩሲያ ግዛት እንድትተኩስ ለዩክሬን ፍቃድ መስጠቷ ይታወቃል። ይህን ተከትሎ ታዲያ ዩክሬን ስድስት የሚደርሱ ሚሳኤሎችን ወደ ሩሲያ ተተኩሶ ነበር። አሁን ላይ ታዲያ ብሪታንያና ፈረንሳይ በጥምረት የሚያመርቱትና በድምጽ በፍጥነት እስከ 250 ኪሎ ሜትሮች መጓዝ ይችላል የተባለለት ይህ ሚሳኤል ዩክሬን መተኮሷ ተነግሯል። ሩሲያን ኢላማ አድርጎ እንደተተኮሰ የተገለጸው ይህ ረጅም ርቀት ሚሳኤል ብሪታንያ ለዩክሬን የምታቀርባቸው የረጅም ርቀት የጦር መሳሪያዎች ወደ ሩሲያ ግዛት እንዲተኮስ ስለመፍቀዷ እስካሁን በግልጽ የተባለ ነገር የለም። ሆኖም የሰሜን ኮሪያ ወታደሮች ከሩሲያ ጎን በመሰለፋቸው የጠቅላይ ሚኒስትር ኬር ስታርመር መንግስት ለዩክሬን አረንጓዴ መብራት ማሳየቱን ለጉዳዩ ቅርበት ካላቸው ሰዎች ተረድቻለሁ ሲል ብሉምበርግ ዘግቧል። ስለ ስቶርም ሻዶ ሚሳኤል ጥቃት ይህ ዜና እስከተጠናቀረበት ጊዜ ድረስ ከሩሲያ በኩል የተሰጠ ማስተባበያ ሆነ መግለጫ የለም። ምዕራባውያን ሀገራት ለዩክሬን በሚያደርጉት የጦር መሳሪያ ድጋፍና መሳሪያዎችን የመጠቀም ፍቃድ መስጠታቸውን የሰሜን ኮሪያ ወታደሮች ከሩሲያ ጎን መሰለፍ ጋር ተደምሮ 1000 ቀናትን የደፈነው የሩሲያና የዩክሬን ጦርነት አድማስ አሁን ካለበት ሊሰፋ ይችላል ተብሏል።